ኢትዮጵያ ዩቲዩበሮች በሙሉ ተጠንቀቁ። በእኔና በአርቲስት ገነት ንጋቱ የደረሰው ነገር በእናንተ እንዳይደርስ ይህንን ቪዲዮ እስከ መጨረሻው ድረስ ተከታተሉት። ስለ አርቲስት ገነት ንጋቱ እንግዲህ ሰሞንኛ ጉዳይ ሰምታችኋል ብዬ አስባለሁ።
346,000 subscribe ያለው የልብ የእውነት ፕሮግራማቸው።
አርቲስቷ እንግዲህ በማህበራዊ ሚዲያ ገጿ ላይ እንዳሳወቀችው ከ340 ምናምን ሺህ በላይ ተከታይ ያለው የዩቲዩብ ቻናሏ እንግዲህ hack እንደተደረገ ተናግራለች። በዚህም ምክንያት በጣም እንዳዘነችና hack ያደረጋት ማን እንደሆነ እንግዲህ ልታቅ አልቻለችም። በዚህም ትልቅ ሀዘን ውስጥ እንደምትገኝ እንግዲህ በተደጋጋሚ ሰምታችኋል ብዬ አስባለሁ። በተመሳሳይ መልኩ በእሷ ላይ የደረሰው ነገር ነው በእኔም የደረሰው። ከ347 ሺህ በላይ ተከታይ ያለው ኬቢ ቲዩብ የተሰኘው የኔ ቻናልም በተመሳሳይ መልኩ hack ተደርጓል። እናም እንግዲህ ከብዙ እልህ አስጨራሽ ትግል በኋላ በስተመጨረሻ ቻናሌ ሊመለስ ችሏል። እናም እንግዲህ ቻናሌ hack በተደረገበት ጊዜ ደንግጬ ነበር። ልክ በተመሳሳይ መልኩ አርቲስት ገነት ንጋቱ ላይ happen እንዳደረገው ማለት ነው። እናም ይህን ቪዲዮ የሰራሁት ምናልባት እንደኔ አይነት ነገር ያጋጠማችሁ ሰዎች ካላችሁ ምን ማድረግ እንዳለባችሁ፣ እንዲሁም ደግሞ የዩቲዩብ ቻናል እና ቲክቶክ account ያላችሁ በሙሉ በኢትዮጵያ ላይ ሰሞኑን ከባድ የሚባል በተለይ ብዙ follower እና subscriber ባላቸው ገጾች ላይ በተደጋጋሚ እንግዲህ የ hacking ጥቃቶች እየደረሱ ይገኛል። እናም የቲክቶክ account ኣችን ወይንም ደግሞ ዩቲዩብ ቻናላችን hack ከመደረጉ በፊት ማድረግ ያለብን ነገር እነግራችኋለሁ። እንዲሁም ደግሞ አይበለውና እንደኛ አይነት ችግር እናንተንም ካጋጠማችሁ ቻናላችሁ hack ከተደረገ ምን ማድረግ እንዳለባችሁ በዚህ ቪዲዮ እነግራችኋለሁ ማለት ነው። አብራችሁን ቆዩ። አብዛኞቻችን YouTuber እና ቲክቶከሮች እንግዲህ የዩቲዩብ ቻናል ወይም ደግሞ የቲክቶክ account ኣችንን ስንከፍት በጣም secured ነው ብለን የምናስበው password ኣችንን ብቻ ነው። ታዲያ አንድ ሰው password ካደረገ ብቻ ቻናሉ or strong password ከተጠቀመ ብቻ ቻናሉ ከአደጋ ነፃ ነው ማለት አይደለም። ምንጊዜም ቢሆን ኢንተርኔት ላይ ወይንም ደግሞ የበይነ መረብ ላይ ያለ ማንኛውም ነገር ለጥቃት ተጋላጭ ነው። ታዲያ እንግዲህ በእንደዚህ አይነት ወቅቶች ማድረግ ያሉብን በርካታ ጥንቃቄዎች አሉ። እኔ እንደምታውቁት ከ347 ሺህ በላይ ተከታይ ያለው ኬቢ ቲዩብ የተሰኘ የዩቲዩብ ቻናል አለኝና ቻናሉ የምጠቀመው password አለው። Password ኡን already ልክ ቻናሉ ኢሜይል account ኡ እንደተከፈተ አብሮ የነበረ password ነውና በመሀል ብቻ ነው በሆነ አጋጣሚ የሆነ ጊዜ ቀይሬው መልሼ ነው ያንኑ password ደግሞ ድጋሚ እንትን ያደረኩት። ምክንያቱም ምንድን ነው በጣም ብዙ ጊዜ ማለት ነው password ኦች የተለያየ ስቀይር ስለምረሳቸው እንዳልቸገር አንድ በጣም የለመድኩትን password ነበር በተደጋጋሚ የምጠቀመውና ሰሞኑን እንግዲህ አርቲስት ገነት ንጋቱ በርካቶቻችሁ ታውቋታላችሁ ብዬ አስባለሁ። ከ340 ምናምን ሺህ በላይ ያለው account ኡ hack እንደተደረገ የሆነ ቪዲዮ ሰርቷ ነው እና የተመለከትኩት። በወቅቱ እኔም እንደሷ ደንግጬ ነበር። ምክንያቱም ምንድነው እሷ ስትናገር የነበረው ሰዎችን ነው ስጠረጥር የነበረው። ላፕቶፕ ተበላሽቶ ላሰራ ጥገና ቤት ወስጄ ነበር ምናምን ምናምን አይነት ነገር ምክንያቶችን ስታቀርብ ነበር። ከሚገርማችሁ እኔም በተመሳሳይ መልኩ ስልኬ ተበላሽቶ ከአንድ ቀን በፊት hack ከመደረጉ ከአንድ ቀን በፊት ጥገና ቤት ወስጄው ነበር እና መጀመሪያ እሷ የተናገረችው ነገር አይምሮዬ ስላለ the same as እኔም እንደዛ ነበር ያሰብኩት። ምናልባት password ኡን open አድርጌላቸው ስለነበር እነሱ ይሁን hack ያደረጉኝ ምናምን ብዬ በወቅቱ በጣም ተደናግጬ ነበር። ጠላፊዎቹ እንግዲህ ማን እንደሆኑ አላወቀችም እና እንዲመልሱላት በተደጋጋሚ እንግዲህ ቪዲዮ እየሰራች ስትማጸን ነበር። ይህም ቪዲዮ አይቼ ነበርና ያው አንዳንዴ በሰው የደረሰ ነገር በእኛ ይደርሳል ብለን ስለማንጠብቅ ምንም እኔ የተለየ የተጠቀምኩት አዲስ security mechanism የለም፣ ምንም ነገር የለም። ቻናሌም እንዳለ በመደበኛ ሁኔታ ቀጠለ። በየቀኑ ነው ቪዲዮ ምለቀው። እናም እንግዲህ January 28 ላይ ከቀኑ 8 ሰዓት ምናምን አካባቢ ስልኬን በአጋጣሚ እየጠቀምኩ ነበርና ኢሜይል ገባልኝ። ሌላ ኮምፒውተር ላይ login እያሉት እንደሆነ የሚገልጽ ኢሜይል ነበር የገባልኝ። ከፍቼ ሳየው እንግዲህ ኢሜይሉ ምንድነው የሚለው፣ እሱ በሌላ ኮምፒውተር ላይ ወይንም እንትኑን አስቀምጦልኝ ነበር፣ የ desktop ስሙን የኮምፒውተሩን ስም፣ በዛ ኮምፒውተር ላይ login እየተባለ ነው እና አንተ ካልሆንክ የ password ህን ቀይር፣ change password ከሚል message ጋር ነበር የገባልኝ። Then check ሳረገው ምናልባት ኮምፒውተሬ ላይም የዩቲዩቡ access ስላለ አንዳንዴ ደግሞ እንደዚህ አይነት ነገሮች suspicious እንትኖች ሲያጋጥሙ እንደዚህ አይነት ኢሜይሎች ይላካሉና hacking alert ነው ብዬ አልጠበቅኩትም እና ወዲያው password መቀየር እችል ነበር። Change password የሚለውን ነካሁትና ለምን ቀይረዋለሁ፣ ምናልባት እኮ የራሴ ኮምፒውተር ሊሆን ይችላል በሚል ምክንያት እንግዲህ ሳልቀይረው ቀረው። ወዲያው ከ5 or ከ6 ደቂቃ በኋላ በሚገርም ሁኔታ ወዲያው በጣም በፈጠነ መልኩ recovery account ኡ ላይ የሞላው ስልክ ቁጥርን በራሳቸው ስልክ ቁጥር ቀየሩት። Recovery email address ላይ ያለውንም account ወዲያው ቀየሩት፣ password ኡን ቀየሩት። ከኔ account ላይ ከኔ ስልክ ላይ logout አደረጉኝና ሙሉ በሙሉ በሚባል ደረጃ account ኤ ከእጄ ወጣ። በወቅቱ።
በጣም ነበር የደነገጥኩት። የሆነ ቦታ ላይ ነበር በስልኬ check ለማድረግ ስሞክር YouTube Studio ውስጥ YouTube ውስጥ ስገባ ሁሉም ውስጥ sign out አድርጎኛል። Sign in ለማለት ስሞክር password ኡ ተቀይሯል ይለኛል። Recover forget password ለማድረግ ስሞክር ደግሞ ስልክ ቁጥሩ የኔን ስልክ ቁጥር አጥፍተውት የእነሱን ስልክ ቁጥር ነው እና ያስገቡበት፣ በዛኛው በአዲሱ ስልክ ቁጥር ነው የ verification code የሚልከው። እና በወቅቱ በጣም ነበር የደነገጥኩት። ምን ማድረግ እንዳለብኝም አላቅም ነበር። እናም እንግዲህ ባለሁበት ቦታ ላይ በተቻለ አቅም አንዳንድ ነገሮችን እያየው ለማስተካከል ስሞክር ነበር። መጀመሪያ ያደረግኩት ምንድን ነው? Forget password እያልኩኝ ምናምን ምናምን ነገር እያልኩኝ ብቻ በጣም ብዙ ነገሮችን እዛው እዛው ሞካከርኩኝ። እና እዚህ ጋር አንድ ልነግራችሁ የምፈልገው ነገር በጣም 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 ጥንቃቄ ልታደርጉ ይገባል። እንደዚህ አይነት ነገር ሲያጋጥማችሁ ማለት ነው የምታደርጉት ነገር እያንዳንዷ የምትወስኗት ውሳኔ ዋጋ ታስከፍላችኋለች። ምክንያቱም እኔ ላይ happen ያደረገውን ነገር ነው የምነግራችሁ። እንደዚህ አይነት ጊዜ ምንም አይነት mechanism ኦችን መሞከር የለባችሁ። ቻናላችሁ hack ቢደረግ ማድረግ ያለባችሁን እያንዳንዷን step ነግራችኋለሁ። ከዛም በኋላ recover ልታደርጉ የምትችሉበት አንድ ብቸኛ መንገድ ብቻ ነው ያለው። ታዲያ እንግዲህ የእኔ ቻናል hack የተደረገ ጊዜ አርቲስት ገነት ንጋቱ እንግዲህ ምን ላይ ደረሰች ብዬ የእሷ ቻናል ውስጥ ገብቼ ሌላኛው ቻናሏ ውስጥ ማለት ነው የእሷን ቪዲዮዎች እያየው እያለ ቻናሏ ከ15 ቀን እልህ አስጨራሽ ትግል በኋላ እንደተመለሰላት ደስ እያላት የሰራችውን አንድ ቪዲዮ አየውና
Success አለ። እዚህ ጋር ቂው አለ። Success, wow። እሺ success።
እንዴት ነው ቻናሉ ላይ ተመለሰላት ብዬ ማየት ጀመርኩኝ። እሷ ያለችው በጣም ውስብስብ ነበር በወቅቱ የነበረው ነገር፣ 15 ቀን ሙሉ በጣም ስንታገል ነበር። በስተመጨረሻ ዩቲዩቦችን በጣም ብዙ አይነት ጥያቄዎችን ስጠይቁኝ ነበር። እነሱም ነገሮች ስመልስላቸው በጣም ብዙ ተስፋ አስቆራጭ progress ኦች ነበሩ። ተስፋም ቆርጬ ነበር። በስተመጨረሻ ግን ቻናሌ ተመለሰልኝ ብላ ነው እና ቪዲዮ የሰራችው። እኔ ደግሞ በተቃራኒው በ24 ሰዓት ውስጥ፣ 24 ሰዓት ባልሞላ ጊዜ ውስጥ ነው ቻናሉ recover የተደረገልኝ እና እንዴት recover እንዳረኩት እነግራችኋለሁ። በመጀመሪያ ግን አንድ የዩቲዩብ ቻናል hack ከመደረጉ በፊት የትኛውም YouTuber አሊያም ደግሞ TikToker ልትሆኑ ትችላላችሁ። ቻናላችሁ hack ከመደረጉ በፊት ማድረግ ያለባችሁን ወሳኝ የተባሉ የጥንቃቄ ነጥቦችን እነግራችኋለሁ። አንደኛውና የመጀመሪያው እንግዲህ በጣም strong የሆነ password መጠቀም ነው። ያው እንደምታውቁት የተለያዩ platform ኦች login ስትሉ ብዙ ጊዜ ሊጠይቋችሁ የሚችሉ ነገሮች ስልክ ቁጥራችሁና password ኣችሁን አሊያም ደግሞ ኢሜይላችሁንና password ነው። እና password እንደ መጀመሪያ ደረጃ security ነው የሚቆጠረውና በጣም strong የሆነ password ብትጠቀሙ recommend አደርጋችኋለሁ። በተቻለ አቅም ከ10 digit በላይ የሆነ ቁጥር፣ character ኦች፣ የተለያዩ ምልክቶች ማለት ነው፣ capital letter እና small letter ን የቀላቀለ ቢሆን፣ ምክንያቱም እንደዚህ ሲሆን strong የመሆን መጠኑ ወይንም ሰዎቹ ጠላፊዎቹ በቀላሉ የእናንተን password ላያገኙ ስለሚችሉ በተቻለ አቅም ከ10 digit በላይ የሆነ ቁጥር፣ special character፣ capital letter እና small letter combination የሆነ password ብትጠቀሙ suggest አደርጋችኋለሁ። የመጀመሪያው እንግዲህ ማድረግ ያለባችሁ የዩቲዩብ ቻናል አሊያም ደግሞ የቲክቶክ ቻናል ያላችሁ በጣም strong የሆነ password መጠቀም አለባችሁ። ሁለተኛው እንግዲህ እንደምታውቁት two step verification ነው። Two step verification on ማድረግ አለባችሁ። በቀላል አማርኛ two step verification ማለት ምን ማለት ነው? የዩቲዩብ or የሌላ platform መጀመሪያ የዛ የ account ኡ ባለቤት ማን እንደሆነ የሚለይበት የመጀመሪያው መስፈርቱ ምንድነው? Password ነው። Password ስታስገቡ እናንተ ናችሁ ብሎ ያረጋግጣል። Two step verification ማለት ደግሞ ከ password ቀጥሎ ሁለተኛ የቻናሉ or የዛ account ኡ ባለቤት እናንተ መሆናችሁ ማረጋገጫ ነው። ልክ password ካስገባን በኋላ login ስንለው ስልክ ቁጥራችን ላይ verification code ይልክልናል እና ያችን 6 or 8 digit verification code ስናስገባበት ነው ወደ ቻናሉ የሚያስገባ ማለት ነው። እና two step verification ን በተቻለ አቅም on አድርጉ። አሁን ላይ እንግዲህ በተለይ ዩቲዩብ ወደ ኢትዮጵያ message እየላከ አይደለም እና Authenticator የሚባል application አለ። በእሱ application አማካኝነት two step verification on ማድረግ አለባችሁ። ይህንን ካደረጋችሁ በኋላ ሶስተኛ ላይ በጣም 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 ልትጠነቀቁበት የሚገባው ነገር ምንድን ነው? በምንም በምንም ተአምር የዩቲዩብ account ኣችሁ የተከፈተበትን ኢሜይል ለሌላ ነገር እንዳትጠቀሙት በጭራሽ ማለት ነው። እኔ አንድ የተሸወድኩት ነገር እዚህ ጋር ነው። ለምሳሌ free የሆኑ እንትኖችን ማወርድባቸው website ኦች አሉ። Free የሆኑ ሶፍትዌሮችን or ደግሞ crack የሆኑ ሶፍትዌሮችን ማወርድባቸው site ኦች አሉ እና አልፎ አልፎ ገደብ አላቸው። ለምሳሌ በአንድ email account ስትጠቀሙ በቀን ውስጥ ማውረድ የምትችሉት ቁጥር 10 ብለው ሊገድቡት ይችላሉ እና ከ10 በላይ ደግሞ አንዳንዴ ማውረድ ስፈልግ ሌሎች email account ኦችን እጠቀማለሁ። በዚህ ጊዜ እንግዲህ አንዳንዴ የዩቲዩብ ቻናልን የከፈትኩበትን email address የምጠቀምበት ጊዜ አለ። ይህ ለጥቃት በጣም በጣም ተጋላጭ ያደርጋችኋል እና በጣም ልትጠነቀቁበት የሚገባ ጉዳይ ነው። ሌላኛው ነጥብ ምንድነው? እሱ እንግዲህ strong የሆነ password create ማድረግ አለባችሁ ብያችኋለሁ። አንዴ create ካደረግን በኋላ በቃ save ነው ብለን መተው የለብን። በተቻለ አቅም ቢያንስ በየወሩ password ኣችንን መቀያየር አለብን። ሌላኛው እንግዲህ ቻናላችን hack ከመደረጉ በፊት ማድረግ የምንችለው ጥንቃቄ ምንድነው? እሱ የቻናላችን account ላይ ተጨማሪ admin ወይንም manage account ኦችን add ማድረግ። ይህም ለምን ይጠቅመናል? ልክ ለምሳሌ ቻናላችን hack ቢደረግ እና አጠቃላይ ሙሉ የኛ email account ከኛ ቁጥጥር ውጪ ቢሆን ያ add ባረግነው ልክ እንደ admin ቻናላችን እንዲያስተዳድር add ባደረግነው email account አማካኝነት በዛ ቢያንስ password ኡን መቀየርና የተወሰኑ ነገሮችን ማስተካከል እንችላለን። እና ተጨማሪ account ኦችን as a manage user ቻናላችን ላይ add ብናደረግ በጣም አሪፍ ነው፣ recommend ይደረጋል። እንግዲህ ሌላኛው በጣም ወሳኝ የሆነው ነጥብ ደግሞ ምንድነው? Passkey ይባላል። ይህ እጅግ በጣም ወሳኝ የሆነ ነገር ነው። Passkey ምንድነው እሱ? ቅድም እንግዲህ ስለ two step verification ነግራችኋለሁ። ቻናሉ ወይንም የዛ account ኡ ባለቤት እኛ መሆናችንን ለማረጋገጥ ዩቲዩብ ከ two step verification በተጨማሪ የሚጠቀመው ማረጋገጫ ነው። ሁለት አይነት ነገሮች አሉ passkey create ለማድረግ። አንደኛ ስልካችንን እንደ passkey መጠቀም እንችላለን። ሁለተኛ ልክ flash የምትመስል NFC የምትባል ነገር አለች። እሷን ገዝተን እንደ passkey መጠቀም እንችላለን። አሁን ከዛም በኋላ ስለ passkey create አላረኩም፣ ብዙም ያን ያህል እውቀቱ አልነበረኝም ነበር። ግን ቻናሌ hack በተደረገበት ጊዜ password ሳስገባ already changed ነው የሚለኝ። Verification code እንዲልክልኝ ስልክ ቁጥሬን ሳስገባ ቁጥሩ ተቀይሯል ነው የሚለኝ። ግን የመጨረሻ አንድ እድል ሰጥቶኝ ነበር። አንተ መሆንክን ለማረጋገጥ በ passkey አረጋግጥልኝ ብሎኝ ነበር። እኔ passkey ደግሞ create አላረኩም። ከዛም በኋላ ነው ስለ passkey የገባኝ እና እኔ በምኔ passkey create አረኩኝ? በስልኬ። ይህ ማለት እንዴት ነው? አሁን ላይ ወደ ዩቲዩብ account ስገባ መጀመሪያ ላይ password ኤን ያስገባለሁ። ከዛ ቀጥሎ two step verification አለ። ሶስተኛ ላይ ምን ይላል? አንተ መሆንክን ለማረጋገጥ passkey ውን አስገባ ይለኛል። እኔ አሁን passkey ምንድን ነው ያደረኩት? ለምሳሌ ሌላ account ላይ ለመግባት QR code ያመጣል እና በዚህ ጊዜ ስልኬን አንሳና QR code ኡን scan አድርገዋለሁ። Face ID፣ እኔ አሁን በ Face ID ነው ያደረኩትና በፊትህን ክፈት ይለኛል እና Face ID ውን የስልኬን እንትን ስከፍተው automatically ቢያንስ በፊት የኔ pattern as a passkey የዛ ዩቲዩብ account ላይ attach ስለተደረገ በዚህ በፊቴ pattern ወደ account ኡ ያስገባኛል ማለት ነው። Passkey ቢኖሯችሁ at least ቻናላችሁ account hack ቢደረግ እንኳን የመመለስ በጣም ብዙ የሆነ እድል አላችሁ ማለት ነው። እና እነዚህ ቅድመ ጥንቃቄዎች ምንጊዜም ቻናላችን hack ከመደረጉ በፊት ማድረግ ያለብን ቅድመ ጥንቃቄዎች ናቸው። ታዲያ እንግዲህ አይበለውና ልክ እኛ ላይ እንዳጋጠመው አይነት ችግር እናንተንም ቢያጋጥማችሁና ቻናላችሁ ከቁጥጥራችሁ ውጪ ቢሆን or ደግሞ hack ቢደረግ ምንድን ነው ማድረግ ያለባችሁ? የመጀመሪያው ወሳኙ ነጥብ ምንድን ነው? ራስን ማረጋጋት ነው። እንደምታውቁት አንድ ዩቲዩብ ቻናል እንግዲህ ከዜሮ ጀምሮ አሁን ያለበት ደረጃ ላይ ለማድረስ በጣም ብዙ ልፋቶችንና ብዙ አመታትን ሊወስድ ይችላል። እናም እንግዲህ እኔም ላይ የደረሰው ነገር እንዴት ነው feel ያደረኩት? ልክ አርቲስት ገነት ንጋቱም እንደተናገረችው እሷም አሁን ልክ የ5 ዓመት ልፋቴ ነው ገደል የገባው አይነት ነገር feeling። እኔም ዩቲዩብ ከጀመርኩ ገና 2 ዓመቴ ነው እና 2 ዓመት ሙሉ የለፋሁበት 340 ምናምን ሺህ subscriber ከእጄ ሲወጣ በጣም ትልቅ የሆነ ኪሳራ እንደደረሰባችሁ ነው feel የምታደርጉት እና በወቅቱ በጣም ትልቅ የሆነ ጭንቀት ውስጥ ልትገቡ ትችላላችሁ። እንደዛ ከሆነ መፍትሄ መፈለግ በጣም ነው የሚያስቸግራችሁ። እንደዚህ አይነት ጊዜ ማሰብ ያለባችሁ የመጀመሪያው ነገር ምንድን ነው? ዩቲዩብ ቻናል hack ከተደረገ ይመለሳል። ይህ ምንም ጥርጥር የለውም። እና መጀመሪያ ምንድነው ራሳችሁን ማድረግ ያለባችሁ? ራሳችሁን ማረጋጋት። በተቻለ አቅም calm down ሁኑና የምትወስኑት እያንዳንዷ ውሳኔ በጣም አስፈላጊ ስለሆነ የምታደርጉትን ነገር ማወቅ አለባችሁ። የመጀመሪያው ራስን ማረጋጋት ነው። ራሳችንን ካረጋጋን በኋላ ምናልባት ልክ እንደኔ መጀመሪያ ኢሜይል ከገባላችሁና change password የሚል account ኣችሁ የሆነ ሰው ሊገባ እየሞከረውና password ኡን ቀይር የሚል ኢሜይል ከደረሳችሁ ወዲያው ብላችሁ እጃችሁ ላይ ስልክ ካለ ወዲያውኑ password ቀይሩ። ይህ አትዘናጉ። ምክንያቱም ባለፈው እኔ እንደዚህ ነው የተዘናጋሁት። ልክ password ቀይር ብሎ ኢሜይል ሲደርሰኝ ምንድን ነው ያደረኩት ነገር፣ ልክ እዛኛው ኮምፒውተር ላይ login ስላልኩት እሱ ሊሆን ይችላል ብዬ ነው ያሰብኩትና password ኡን ወዲያው ባለመቀየሬ ነው ሌሎች የኔ መረጃዎችን አጥፍተው እንግዲህ የራሳቸውን መረጃ የሞሉት። እና suspicious የሆነ እንቅስቃሴ የአንተ account ላይ አይተናል፣ አንተ ካልሆንክ ይህንን ያደረግከው password ኣችሁን ቀይሩ የሚል ኢሜይል ከደረሳችሁ ምንጊዜም ወዲያውኑ ምንም ሰዓት ሳትፈጁ password ኣችሁን ቀይሩ። Password ኣችሁን ካልቀየራችሁና ልክ እኛ ላይ እንዳጋጠመው የቻናላችሁ account ከእናንተ ቁጥጥር ውጪ ከወጣ በተቻለ አቅም ራሳችሁን አረጋግታችሁ ማድረግ ያለባችሁ ነገር ምንድን ነው? Recover ለማድረግ አሁን ትገቡና password ታስገባላችሁ፣ change ይላችኋል፣ try again ትላላችሁ፣ ሌሎች ነገር ትሞክራላችሁ። እነሱ ነገሮች በፍጹም አታርጉ። Password በተደጋጋሚ አታስገቡ፣ forget አትበሉ።
በተጨማሪ ደግሞ ሌሎች የ recover ማድረጊያ መንገዶችን አትሞክሩ። ምክንያቱም ዩቲዩብ በዛን ጊዜ ምንድን ነው የሚያስበው? እኛን ልክ እንደ hacker ኦች or ደግሞ እንደ ሌላ ሶስተኛ ወገን አስቦ የሰውን account ለመውሰድ እንደምናስብ ስለሚያስብ ቻናሉን በጊዜያዊነት block ያደርግብናል ማለት ነው። So የዩቲዩብ ቻናላችሁ hack መደረጉን ካረጋገጣችሁ በኋላ ቀጣይ ማድረግ ያለባችሁ ነገር ቅድም ያልኳችሁን በሌላ email address እንግዲህ የዩቲዩብ ቻናላችሁ ላይ የማናጀርነት access ሰጥታችሁት ከሆነ በዛኛው email address ገብታችሁ ቻናሉ ላይ በተቻለ አቅም አንዳንድ security ዎችን ለመቀየር ሞክሩ። ይህንን ካላደረጋችሁ ደግሞ የዩቲዩብ ቻናላችሁ ሊመለስላችሁ የሚችለው ብቸኛው መንገድ አንድና አንድ ብቻ ነው። እሱም ከዩቲዩብ ወይንም ከጉግል ሰራተኞች ጋር ማውራት ብቻ ነው። መደናገጥ የለባችሁም። በጣም የተለያዩ ቪዲዮዎች እኔም ሳረግ ነበር። አሁን ትንሽ complicated ያደረገብኝ እሱ ነበር። ስሞክር ነበር። Even block አድርጎ ነበር። ብዙ ነገሮችን ስሞክር ነበር። No way፣ እንደዛ ማድረግ የለባችሁ። ምንድነው ማድረግ ያለባችሁ? በቀጥታ ከዩቲዩብ ወይንም ከጉግል ድርጅት ሰራተኞች ጋር chat ማድረግ ነው። የዩቲዩብ ቻናሌ hack ተደርጎብኛል እና ምን ማድረግ አለብኝ ብላችሁ ለእነሱ ትጽፍላችኋላቸው። እነሱም ወዲያው email account ይልኩላችኋል። በዛ email account ነው እንግዲህ ከዛም በኋላ communicate እያደረጋችሁ የምትቀጥሉት። በዚህ ጊዜ ግን አንድ link ይልክላችኋል። Link ኡን ልክ እንደምታዩት እንደዚህ እያንዳንዱን የዛ የዩቲዩብ account ባለቤት እናንተ መሆናችሁን ለማረጋገጥ በርካታ ነገሮችን አስገቡ ይላችኋል። ለምሳሌ የ AdSense account ኣችሁን ቁጥር፣ የዩቲዩብ account ኣችሁን channel ID፣ ሌላ የተጠቀማችሁባቸው ስልኮች or device ኦች ካሉ ከነ ሞዴላቸው፣ ባለፉት 9 ወራት ውስጥ ይህን ዩቲዩብ ቻናል ሌላ ሀገር ሆናችሁ access ካረጋችሁ የት ሀገር ላይ ሆናችሁን access ያደረጋችሁት፣ password ኣችሁን ይጠይቃችኋል። በጣም ብዙ ነገሮችን አስገቡ ብሎ ይጠይቃችኋል። Then ያን form ካስገባችሁ በኋላ ዩቲዩቦች ያዩታል ማለት ነው። ዩቲዩቦች ያዩታል ማለት ነው። ከዛም በኋላ በኢሜይል communicate እናንተን ያደርጓችኋል። በእርግጥም ቻናላችሁ hack መደረጉን ካረጋገጡ ከእናንተ ጋር communicate ማድረግ ይጀምራሉ። ያን ሰው ያስወግዱታል። ቻናላችሁን የጠለፈው ሰው የሞላውን እያንዳንዱ መረጃ ከዛ ላይ ያስወግዱና ቻናሉን ዜሮ ያደርጉታል። ከዛም በኋላ ከእናንተ ጋር communicate ማድረግ ይጀምራሉ። አዎ ትክክል ነው፣ ቻናላችሁ hack ተደርጓል። እናም ቻናላችሁን ከወሰደው ሰውዬ ላይ ቻናሉን ተቀብለናል። እናንተ መሆናችሁን ለማረጋገጥ የመጀመሪያ password ኣችሁን አስገቡና በመጀመሪያ ደረጃ password ቀይሩ የሚል ኢሜይል ይልኩላችኋል። ከዛም በኋላ password ኣችሁን መቀየር አለባችሁ። Password ኣችሁን ከቀየራችሁ በኋላ እንግዲህ የዩቲዩብ account ኡን access ይሰጣችኋል ማለት ነው። ልክ ቻናል ውስጥ እንደገባችሁ ወዲያው ማድረግ ያለባችሁ ነገር ምንድን ነው? ልክ ለምሳሌ የኔ ላይ የሆነው ነገር የዩቲዩብ account ኡ ስሙ ተቀይሮ ነበር፣ ሎጎ ተቀይሮ ነበር፣ channel art ኡ ተቀይሮ ነበር፣ bio ተቀይሮ ነበር እና ደግሞ እነሱ ቻናሌን hack ባረጉበት ጊዜ የለቀቁት ቪዲዮ አለ እና እነዚህን ሁሉ ነገር ወዲያው ማስተካከል አለባችሁ። እኔ እዚህ ጋር የሰራሁትን ስህተት ልንገራችሁ። እነሱ የለቀቁብኝን ቪዲዮ delete አላረኩትም ነበር። ዝም ብዬ ችላ ብዬው አይቼው ነበር። በእርግጥ ቪዲዮን ዝም ብዬ unlisted ብዬው አለፍኩት ማለት ነው። ታዲያ እነሱ የለቀቁት ቪዲዮ ስለምንድን ነው? Content ኡ ስለ ክሪፕቶ ከረንሲ ወይንም ደግሞ ስለ ቢትኮይን የማጭበርበር መንገድ ነው። እንደዚህ አይነት ቪዲዮዎች ደግሞ በዩቲዩብ ሕግ በጣም የተከለከሉና ቻናላችሁን የሚያዘጉ ናቸው። እናም እንግዲህ ያንን ቪዲዮ delete ባለማድረጌ ምክንያት ዩቲዩብ ቻናሌን ከአንድ ቀን በኋላ ዘጋብኝ ማለት ነው። በሁለተኛ ጊዜ ቻናሌ ሲዘጋ በጣም ነበር የደነገጥኩት። አሁንም ራሴን አረጋግቼ ምንድን ያደረግኩት directly ከዩቲዩብ ሰራተኞች ጋር ነው communicate ያደረግኩት። ከ2 ቀን በፊት account ኤ hack ተደርጎ ነበር። ከዛ recover ተደርጎልኝ ነበር እና አሁን ላይ ደግሞ ዩቲዩብ አላስፈላጊ ቪዲዮዎችን ለቀሃል ብሎ ቻናሌ ዘግቶታል። So please እርዱኝ ብዬ ነበር ከእነሱ ጋር ያወራሁት። እነሱም ቻናሌ hack መደረጉን ካረጋገጡ በኋላ ምንድነው ያደረጉት? በእርግጥም ለዩቲዩብ ቻናሌ መዘጋት ምክንያት የሆነው ቻናሌ hack በተደረገበት ጊዜ hacker ኦቹ የለቀቁት ቪዲዮ ነበር እና እሱም ቪዲዮ እኔ እንዳለቀኩት ካረጋገጡ በኋላ እንግዲህ ያንን ቪዲዮ አጥፍተው ከ2 ቀን በኋላ ቻናሌን ለቀቁልኝ ማለት ነው። እና በጣም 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 እልህ አስጨራሽ የሆነ ትግል ነው ያደረግኩት። በጣም ረጅም ሰዓት ከእነሱ ጋር communicate ማድረግ አለባችሁ። እያንዳንዱ የሚጠይቋችሁን ማስረጃዎች መናገር መቻል አለባችሁ። በተቻለ አቅም active መሆን አለባችሁ። ሌሊት ላይ or ደግሞ ቀን ላይ ወዲያው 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 ኢሜል ሲልኩላችሁ ወዲያው መመለስ አለባችሁ። በዚህ ምክንያት እንግዲህ የተዘጋብኝን እንዲሁም hack የተደረገብኝን የዩቲዩብ account ኤን ማስመለስ ችያለው። Even 2 ቀን ወይ 3 ቀን በማይሞላ ጊዜ ውስጥ ነው። Hack በተደረገ በአንድ ቀን ውስጥ አስመለስኩኝ። ድጋሚ ተዘጋብኝ። የተዘጋውንም ደግሞ አንድ ቀን ባልሞላ ጊዜ ውስጥ አስመለስኩኝ። እናም አርቲስት ገነት ንጋቱ ያደረገችው ነገር ምንድን ነው? በወቅቱ ተገቢውን እርምጃ ባለመውሰዷ ነው ወደ 15 ቀን አካባቢ የፈጀባት ማለት ነው account ቷ recover ለማድረግ። እና ምን ጊዜም ቻናላችሁ hack ከተደረገ መጀመሪያ ማድረግ ያለባችሁ ነገር ምንድን ነው? ወዲያው ቶሎ ብላችሁ ከዩቲዩብ ወይንም ከጉግል support team ጋር communicate ማድረግ ነው፣ እነሱን ማዋራት ነው። በእርግጠኝነት hack መደረጉን ካረጋገጡ ቻናላችሁን ይመልሱላችኋል ማለት ነው። እናም እንግዲህ ከብዙ እልህ አስጨራሽ ትግል በኋላ መጨረሻ የዩቲዩብ account ኤ ተመልሶልኛል። ታዲያ በዚህ ወቅት እንግዲህ የተለያዩ የ reality show ቪዲዮዎችን ልሰራበት አስቤ የከፈትኩት የዩቲዩብ ቻናል አለ። ድንቅ ፋሚሊ ይባላል። የቻናሉ link የመጀመሪያው comment ና description box ላይ ያስቀምጥላችኋለሁ። ሁላችሁም እየገባችሁ አዲሱን ቻናሌን ድንቅ ፋሚሊን subscribe አድርጉልኝ። በአዲሱ ቻናሌ እንግዲህ ከዘረኝነት፣ ከፖለቲካ እንዲሁም ከጭንቀት የጸዱ አሪፍ አሪፍ ቪዲዮዎችን በቅርቡ መልቀቅ ጀምራለሁ። ሁላችሁም የገባችሁ subscribe እያደረጋችሁ አበረታቱኝ። በስተመጨረሻም እንግዲህ የተለያየ አይነት የ hacking ችግር ወይንም እንደዚህ አይነት ችግር ከዩቲዩብ ጋር or ከቲክቶክ ጋር በተገናኘ የተለያዩ አይነት ችግሮች ያጋጠማችሁ ሰዎች ካላችሁ፣ በራሳችሁ መፍታት ካልቻላችሁ እዚህ ከታች በምትመለከቱት የቴሌግራም account ኤ contact ልታረጉኝ ትችላላችሁ። አናግሩኝ። ምንም ማይስተካከል ነገር የለም። እኔም እንግዲህ የምችለውን ያህል አግዛችኋለሁ። ቪዲዮ እንግዲህ ለበርካቶች እንዲደርስ like ማድረጋችሁ እንዳይረሳ። እንዲሁም ደግሞ እንደዚህ አይነት ችግር ያጋጠማቸው ሰዎች የምታውቋቸው ካላችሁ ቪዲዮውን share አድርጉላቸው። ይህንንም ትልቁን account ኤን subscribe ማድረግ እንዳይረሳ። ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን። በያላችሁበት ሰላም ሁኑልኝ።